ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የአሜሪካ ውጭ ጉዳይ ሚኒስትር በተደጋጋሚ እያወጣቸው ያሉት መግለጫዎችና የተለያዩ አስተያየቶችን መሰረት አድርገን ከወቅቱ የቪዥን ኢትዮጵያ ፕሬዚዳንት ዶክተር ጌታቸው በጋሻው ጋር እንወያይ ጋብዘናቸዋል። ዶክተር ጌታቸው በጋሻው ለህብር ሬዲዮ አድማጮችን በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። በቺካጎ የሃርፐር ኮሌጅ የኢኮኖሚክስ ትምህርት ክፍል ኃላፊ እንዲሁም በልዩ ልዩ ኃላፊነቶች በዚህ በውጭ ሀገር የተለያዩ ሲቪክ ተቋሞች በበጎ አስተዋጽኦ ባለፉት ዓመታት ሲያደርጉ አሁንም የቪዥን ኢትዮጵያ የወቅቱ ፕሬዝዳንት ሆነው በድጋሚ ተመርጠዋል። የአሜሪካ ውጭ ጉዳይ ሚኒስትር ያወጣውን መግለጫ መሰረት አድርገን ካለው የሀገራችን ወቅታዊ ሁኔታ ጋር እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ጌታቸው፣ እንደምን ሰነበቱ? በድጋሚ
ሰላም ጤና ይስጥልኝ። እጅግ አመሰግናለሁ።
ዶክተር ጌታቸው፣ እንግዲህ የአሜሪካ ውጭ ጉዳይ ሚኒስትር መግለጫ አውጥተዋል። የውጭ ጉዳይ ሚኒስትሩ ራሳቸው ማን ናቸው የሚለው እንግዲህ የሱዛን ራይስ ጉዳይ ዛሬም የለቀቃት አይመስለንም። ኢትዮጵያና በሀገር ውስጥ ጉዳይ ሆነው መሾማቸው ብዙ ኢትዮጵያውያንን ኢትዮጵያ አሜሪካውያንን ድምጻቸውን አደባባይ ወጥተው የሰጡ ሲያስደስት ነበር። ነገር ግን ቀደም ሲል እንግዲህ በእሷ ስር የነበሩት ሰው አሁን የውጭ ጉዳይ ሚኒስትር ሆነዋል። እሳቸው ሰሞኑን ከጠቅላይ ሚኒስትር አብይ አህመድ ጋር ያወጡትን መግለጫ መሰረት አድርገውም በስልክ ተወያይተዋል። ኢትዮጵያ ላይ ከፍተኛ ተጽዕኖ ለማምጣት በተለይም ደግሞ የአማራ ልዩ ኃይልን ህወሓት በጉልበት ያካልላቸውን ወልቃይትና ራያን በቀጥታ የሚመለከቱ ጉዳዮችን በመግለጫው አካተው እንግዲህ ቀደም ሲል የህወሓት መሪዎች ሽንፈት ከደረሰባቸውም በኋላ የትግራይ ጊዜያዊ አስተዳደር የሚጠይቃቸውን ጥያቄዎች ሁሉ የሚያካትትና አንዳንዶች ጭፍን የሚሉት አይነት የአንድ ወገን ሀሳብን ያካተተ ከወቅቱ የአሜሪካ አስተዳደር የማይጠበቅ አሳፋሪ መግለጫ ነው ይሉታልና እርስዎ የሚመሩት ቪዥን ኢትዮጵያ ይሄን መሰረት አድርጎ እንግዲህ ትላንት ማክሰኞ መግለጫ አውጥቷል። ምንድነው የመግለጫው ዋና ዓላማ? የአሜሪካ ውጭ ጉዳይ ሚኒስትር መግለጫ እንዴት አገኙት? መጀመሪያ እርስዎ።
አመሰግናለሁ ለዚህ ጥያቄ። እንደ ሁሉም ኢትዮጵያኖች፣ ትውልደ ኢትዮጵያኖች፣ ኢትዮጵያን አሜሪካኖች በአሜሪካ State Department በዚህ በክፍሉ ኃላፊ በሆኑት ሚስተር ብሊንከን የወጣው መግለጫ እጅግ አሳዝኖናል፣ አስከፍቶናል፣ በዛም ላይም አሳፍሮናል። ብዙ ኢትዮጵያኖች በፖለቲካ አመለካከታቸው ከዴሞክራቲክ ፓርቲ ጋር አሁን እንግዲህ በሚስተር ባይደን ያሸነፈውና መንግስቱን የያዘው ፓርቲ ነው፣ የዴሞክራቲክ ፓርቲ የዛ ደጋፊዎች ናቸው እና ሚስተር ባይደን እንዲመረጡ ብዙ ኢትዮጵያኖች ተሰልፈው ቀስቅሰው አጓጉዘው ድምፅ እንዲሰጡ ለማድረግ ሁሉ የተባበሩ ናቸው።
ጤና ይስጥልን ክቡራን አድማጮቻችን፣ ሳምንታዊ በኢኮኖሚ ጉዳይ ላይ የምናደርገውን ውይይት እንጀምራለን።
ይሄ መልካም አስተዳደር አንደኛ በአሜሪካ ውስጥ፣ በሌላ ደግሞ በዓለም አቀፍ ግንኙነት ደረጃ ጥሩ የሆኑ ግንኙነቶች እንዲኖሩ ይመጣሉ በሚል ተስፋና ግምት ነው።
ታዋቂው አካውንታንትና የቲኬ ሾው አዘጋጅ አቶ ተካ ከለለ ከአትላንታ ሳምንታዊውን ወቅታዊ ጉዳዮች እንዲያብራሩ አሁን መስመር ላይ ይገኛሉ። ከእናንተ የመጡ
እንግዲህ የሚስተር ባይደን መንግስት ስልጣኑን የተረከበው January 20፣ አሁን በዚችው በአንድ ወር ከአንድ ሳምንት ጊዜ ውስጥ እንደዚህ አይነት መግለጫ በኢትዮጵያ ላይ ሲያመጡ እንደው በግምቱም ደረጃ የመከሩበት እና ከአጠቃላይ የአሜሪካ የ foreign policy ጋር አስተያይተው ያወጡት ነው ብለን ለማመን ያዳግተናል። ችግሩ አሁን በሚስተር ባይደን መንግስት ውስጥ ያሉ ብዙዎቹ ሰራተኞች በተለይም በዚህ በውጭ ግንኙነቱ ውስጥ ያሉ ከድሮ ከቢል ክሊንተን ከዛም ቀጥሎ ከባራክ ኦባማ ጊዜ ወይም እዛ አስተዳደር ውስጥ ሲሰሩ የነበሩ ናቸው እና በግል ደረጃ ከኢትዮጵያ ጋር ቅርበት ያላቸው ናቸው። ቅድም አንተም የጠቀስካቸው ሱዘን ራይስ የሚባሉ ሴትዮ ኢትዮጵያ ላይ ከህወሀት መንግስት ጋር በመሆን ብዙ ያጠፏቸው የበደሏቸው ጉዳዮች አሉ እና ስለዚህ ይህ እንደቀጠለ ነው ለማለት ይቻላል። እና ቅድም አንተም እንዳልከው ሚስተር ብሊንከን በሱዘን ራይስ ስር ከዛ ደግሞ በሂለሪ ክሊንተን የ State Department ውስጥ ሲሰሩ የነበሩ እና በጣም የቅርብ ግንኙነት እና ወዳጅነት ከህወሀት መንግስት ጋር የፈጠሩ ናቸው እና ይሄን የድሮውን baggage የድሮውን ሸክማቸውን ነው ይዞ ዛሬም መጥቶ እያደረጉ ያሉት ነው። እና ይሄን መግለጫ እንዴት አየኸው ለሚለው ጥያቄ እኛ በቪዥን ኢትዮጵያ ወይም በራዕይ ለኢትዮጵያ ስብሰባ አድርገን ገምግመነው ተመካክረንበት ይኸውና መግለጫ አውጥተናል። ለዛ መልስ የሚሆን እጅግ አሳዝኖናል፣ አስከፍቶናል። ሚዛን የጠበቀ ካለመሆኑ በሁለት ደረጃ ከአንድ ከሚከበር ወይም ብዙ ከሚጠበቅበት መንግስት መስሪያ ቤት ይወጣል ተብሎ የማይጠበቅ መግለጫ ነው የወጣው። ይሄ ለአሜሪካ foreign policy የውጭ ጉዳይ ፖሊሲ ላይ ጽልመት የሚያጠል ነው። ከዛ ሌላ ግን ኢትዮጵያን እንደ አገር፣ እንደ ሉዓላዊ አገር፣ sovereign nation or sovereign country በእንግሊዝኛ የሚመለከትም አይደለም።
አንድ ሉዓላዊ ሀገርን የሚዳፈር ነው።
በጣም ሉዓላዊነቷን የማይጠብቅ ቀጥታ ትዕዛዝ፣ ልክ የኮሎኒ ባለስልጣን በውጪ ላሉት የኮሎኒ አስተዳደሮች የሚሰጥ ትዕዛዝ አይነት ነው እና የኢትዮጵያን ሉዓላዊነት ተዳፍሯል። ከዛ በላይ ደግሞ ለይቶ የአማራን ሕዝብ target ያደረገ መግለጫ ነው። በመጀመሪያ ደረጃ የአማራ ልዩ ኃይል፣ የአማራ ሚሊሻ ያለው በሁመራ፣ ወልቃይት ጠገዴና ራያ ነው። ይህ ደግሞ በጉልበት የተወሰደባቸው የአማራ ግዛቶች ናቸው።
ዶክተር ጌታቸው ግን አሜሪካ ይሄ ይጠፋታል። እንግዲህ በየአመቱ State Department የሚያወጣቸው መግለጫዎች ላይ ቀደም ሲል ጀምሮ በራያ ወልቃይት አካባቢ ያሉ ነገሮችን ህወሓትን ለማስደሰት ነገሮችን ሸፋፍነው የሚያልፉበት እንደውም የማይጠቅሱባቸው አጋጣሚዎች ነበሩና አሜሪካ ይሄ መረጃ ስለሌላት ነው አሁን የአማራ ልዩ ኃይል እንግዲህ ህወሓት በጉልበት ካካለለው አካባቢ ልክ እንደ ህጋዊ የትግራይ ክልል ክፍለ ሀገር አካል አድርገው ለመግለጽ የሞከሩት። ያንንስ ሲመለከት ደግሞ በኢትዮጵያ ውስጥ ጉዳይ ይሄ የሀገር ውስጥ ጉዳይ ነውና በዚህ ደረጃ ጣልቃ ገብነት ማድረግ የፈለጉት መረጃ ስለሌላቸው ነው።
መረጃ ስለሌላቸው አይደለም። ከአሁን በፊት ወያኔ 100% የፓርላማ ምርጫ አግኝቻለሁ፣ አረጋግጫለሁ ሲል በጣም ዴሞክራሲያዊ ሂደትና በዛ መንገድ የተፈጠረ መንግስት ነው ብሎ ሲከራከሩ የነበሩ ናቸው። ጭፍን አድርገው ሁኔታዎችን እየካዱ ያኔ የወያኔ መንግስት፣ ዛሬ ደግሞ የወያኔ ትርፍራፊዎች እና ለመደራጀትና ከሱዳን ጋር በመተባበር ኢትዮጵያን ለማጥቃት የሚፈልጉትን ለመርዳት እና በአጠቃላይ ይሄ ፖሊሲ ምንም ሌላ ነገር የለውም። ኢትዮጵያን የማዳከም እና ከዛ ደግሞ አማራውንም የመስበር ፖሊሲን ለማራመድ የተጠቀሙበት ነው እንጂ ከነሱ እውቀት ውጪ አይደለም። በኢትዮጵያ ጉዳይ ላይ ብዙ information ወይም መረጃዎችን አሏቸው። ምናልባት ከኛ ከኢትዮጵያኖቹ ከራሳችንም በበለጠ ደረጃ እውቀቱን እና መረጃዎቹን አላቸው። የሆኑትን ነገሮች በሙሉ ያውቃሉ። የተደረገው ሆን ተብሎ የፖለቲካ ቁማር ሲጫወቱበት ነው። ይሄኛው ቀርቶ ይሄ አሁን የተነሳው ችግር November 4 ላይ ህወሓት በሰሜናኛው የኢትዮጵያ የጦር እዝ ላይ የፈጸመው በዛ አማካኝነት የጀመረው ጦርነት መሆኑን እንኳ ክደው ኢትዮጵያ ድንገተኛ የሆነ ጦርነት ከፈተች ብሎ እኮ ነው የሚከሰው። ይሄ
ቀደም ሲል በነበረው አስተዳደር እንግዲህ አፍሪካ ጉዳይ ኃላፊ የሆኑት አምባሳደር ቲቦር ናዤ ሳይቀር ህወሓት በመከላከያ ሰራዊቱ ላይ ጥቃት መፈጸሙና አራት ኪሎ ለመመለስ ፍላጎት እንዳለ ሁሉ በግልጽ የተናገሩበት እያለ በዛው መስሪያ ቤት ውስጥ ያለው ውጭ ጉዳይ ሚኒስትር የሆኑት በዚህ ደረጃ እንዲህ አይነት ነገር ሲያደርጉ ምን ፈልገው ነው? ምን ለማግኘት ነው? አሜሪካ ምንድን ነው የምታገኘው ከዚህ ትርፍ?
ኢትዮጵያን የማዳከም፣ ኢትዮጵያን የማጣበብ፣ በዛም ብሎ ኢትዮጵያን ለማዳከምም ደግሞ አማራው መስበር እንደ ትልቅ target ይዘውታል ብዬ ነው የማምነው። ወይም የተመለከትነው የገመገምነው እንደዚህ ነው እንጂ የነገሮች አጀማመር፣ የነገሮች አካሄድ፣ የነበሩባቸው ሁኔታዎች ለነሱ ግልጽ ሳይሆኑ ቀርተው አይደለም። አሁን የዚህ የአማራ ክልል ቦታዎች ላይ በሚመለከት የዚህ የወልቃይት አስመላሽ ኮሚቴ፣ የራያ አስመላሽ ኮሚቴዎች ሁሉ ሲያደርጓቸው የነበሯቸውን እንቅስቃሴዎች ሁሉ ያውቃል። እነኛ ቦታዎች የአማራ ግዛቶች እንደነበሩ ኋላ በጉልበት እንደተወሰዱ ሁሉ ያውቃል። ግን ያው ከወያኔ ጋር በመተባበር እነኛን አላነሱም ወይም እንዲፈቱ ምንም ያደረጉት ነገር የለም። አሁን ነገሩ ምን ያውቃሉ፣ ምን ትክክል ነው፣ ምን ትክክል አይደለም። አሁን ኢትዮጵያኖች በአጠቃላይ መረዳት ያለባቸው የሚመስለን ኢትዮጵያ ላይ በሁሉም መልኩ ሁለገብ ጦርነት ታውጆባታል። ይሄ ማለት ምንድነው? አሜሪካ ብቻ አይደለም፣ European Union ም እንደዚህ እያደረገ ነው። አሜሪካ መንግስት ብቻ አይደለም። በአጠቃላይ የምዕራቡ ሚዲያ ወይም የዜና አገልግሎቶች፣ ቴሌቪዥኖች፣ ጋዜጣዎች፣ ሬዲዮች በሙሉ ጸረ ኢትዮጵያ ሆነው የወያኔ ከሃዲዎችንና ሽብርተኞችን በመርዳት የነሱን ጉዳይ በማስፈጸም ላይ ነው ያሉት። በአካባቢው ልክ እንግዲህ በፈረንጆቹ አቆጣጠር ነው የምናገረው። ወያኔ November 4 በዛ በአራተኛው የኢትዮጵያ ወታደራዊ command ላይ ጥቃት ስትፈጽም ሱዳን November 6 ነው ኢትዮጵያን የወረረችው። አሁን ዛሬ ሱዳንና ግብጽ ወታደራዊ ቃል ኪዳን እንደተፈራረሙ ለሁሉም ነገር አብረው እንደሚቆሙ ሁሉ እየሰማችሁ ይመስለኛል።
በዜና ዘግበነዋል።
መልካም። እነኚህም ደግሞ ከዚሁ ከአሜሪካና ከአውሮፓ መንግስታትም ፍቃድ ሳያገኙ ነው ብዬ ለመገመትም ያስቸግረኛል። ካየነው ኢትዮጵያን እና ኤሪትሪያን ነጥሎ አዳክሞ እና እነሱ በሚያሽከረክሯቸው ለነሱ ደግሞ በጣም ተገዥ ሊሆን የሚችለው በወያኔ የሚመራ መንግስት ነው። ወያኔ መንግስት ብሔራዊ ስሜት እና እምነት የሌለው ነው። አገሪቷን ለከፍተኛው ተወዳዳሪ ለመሸጥ ምንም አይኑን ወደኋላ የማይል ነው እና ስለዚህ እንደነኚህ አይነት ኃይሎችን ለማምጣት ነው። ከዚህ በላይ እንግዲህ ለመሄድ ደግሞ የሚቻለው ምንድን ነው? በተለይ lobbyist ኦች አሁን እንደነ ኸርማን ኮኸን ያው የአዲስ አበባን ቁልፍ ለወያኔ በ1983 ዓመተ ምህረት በእኛ ወይም 1991 በፍረንጅ ያስረከበው ኸርማን ኮኸን lobbyist ነው፣ consultant እና ይህ ሰው ጥቅም የለውም ማለት አይ ወያኔ 27 ዓመት ኢትዮጵያን ሲገዛ የኢትዮጵያን ንብረት ሲዘርፍ እንደነበረ ሁሉም የኢትዮጵያ ሕዝብ የሚያውቀው ይመስለኛል። ራሱ የትግራይ ሕዝብም የሚያውቅ ይመስለኛል። ያ ገንዘብ ኢትዮጵያ ህገወጥ በሆነ መንገድ ገንዘብ ወደ ውጪ አውጥተው የማይታወቁ ባንኮች ውስጥ በማስቀመጥ ከናይጄሪያ ቀጥላ ኢትዮጵያ ናት። ደሃ ኢትዮጵያ ናት። ይሄ illicit fund outflow የሚባል ይሄን ደግሞ እኔ ፈጥሬ የምነግራችሁ ሳይሆን Global Financial Integrity የሚመለከተው መስሪያ ቤት ታማኝና እውቅ የሆነው መስሪያ ቤት የጻፈው ጉዳይ ነው። በዛ ገንዘብ አሁን ዛሬ እነ CNN ላይ እነኚህ ትላልቆቹ እነ ኒውዮርክ ታይምስ ላይ እነ ዋሽንግተን ፖስት ላይ እና ሌሎች ቴሌቪዥኖች ጣቢያዎች ላይ በገንዘብ እየገዙ ሰዓቶችን፣ ማስታወቂያዎቻቸውን፣ information ኦቻቸውን፣ ጽሁፎቻቸውን የሚያወጡባቸው በጣም በብዙ ሚሊዮን ዶላርስ ወጪ እንደሚያደርጉ እያያችሁ እየታዘባችሁ ያላችሁ ይመስለኛል። በዚሁ መሰረት እነኚህ lobbyist ኦችን ቀጥረው በትልቅ ገንዘብ በብዙ ገንዘብ እና እነኚህ lobbyist ኦቹ ደግሞ ከአሁን በፊት የመንግስት መስሪያ ቤት ውስጥ የነበሩና አሁንም ካሉት የመንግስቱ ሰራተኞች ጋር መልካም ግንኙነት ያላቸው ያው revolving doors ይላሉ። ሲወጡ lobbyist ነው የሚሆኑት። ከመንግስት ስራ ሲወጡ ይወጡና lobbyist የሆኑና ገንዘብ በኃይለኛ ደረጃ እያስከፈሉ እያገኙ የመንግስት ሹማምንቶችን corrupt የሚያደርጉበት ወይም በሙሰኝነት በጉቦ በምን ፖሊሲዎችን የሚያስቀይሩ የሚያስቀይሱ ይሆናሉ። በእንደዛ እየተሰራ ነው። ይሄ ሲሆን በኢትዮጵያ መንግስት በኩል ዳተኝነት እንበለው፣ እውቀት ማጣት ነው እንበለው፣ ወይም እኔ resource እንግዲህ ሰው አልጠፋ፣ ብዙ አዋቂ ኢትዮጵያ ነው። ከነኚህ በወያኔ በኩል ከተሰለፉት የሚበልጡ እነሱን የሚያስንቁ ኢትዮጵያኖች በተሰለፉበት ሁኔታ ግን ጥቅም ላይ ለመዋል አልተቻለም፣ ወይም በአንድነት ኃይል አስተባብሮ በአንድ ለመስራት አልተቻለም እና ኢትዮጵያ ልጆች ያሏት ምንም ተከላካይና ጠባቂ እንደሌላት በዚህ በዓለም አቀፍ የዲፕሎማሲ እና የፕሮፓጋንዳ ደረጃ ወድቃ ትገኛለች። ይህም እያነሳሳን ነው እንግዲህ በቪዥን ኢትዮጵያ በኩል ተነስተን እነኚህ መግለጫዎች በማድረግ እና ምናልባት እንደዚሁ ከሚሰማቸው ሌሎች እህት ኢትዮጵያውያን ድርጅቶች ጋር በመተባበር ለመስራት የምንሞክረው። የኢትዮጵያ መንግስት ኢትዮጵያን ለመከላከል አለመቻሉ ይታየናል። አሁን ለምሳሌ ዛሬ አምባሳደር ፍጹም አረጋ ኒውዮርክ ታይምስ ላይ የወጣውን የተዛባው ሪፖርት ለዛ መልስ ሲመልሱ ኒውዮርክ ታይምስ ዘጋቸው። ምንም እድል አልሰጣቸው። የአንድ አገር ወኪል የአንድ አገርን አምባሳደር ሐሳብ እና መልስ አገርን ወክሎ ለሚጽፉ ከቁም ነገርም አልቆጠረም። ይሄ ማለት በጣም ተንቀናል። እንደ አገር እንደ መንግስት ኢትዮጵያ በጣም በጣም የወደቀ ቦታ ላይ የምትገኝበት ጊዜ ነው።
ዶክተር ጌታቸው እንግዲህ ብዙ ጊዜ ተደጋግሞ ተብሏል። ሁልጊዜ ችግሮች ከመጡ በኋላ ነው ሩጫ የሚጀመረውና እነሱ ልክ ሰራዊቱ ላይ ጥቃት ተፈጸመ፣ ማይካድራ ላይ እንደዚህ አይነት የሰብአዊ መብት ጥሰት ተፈጸመ፣ በውጭ የሚገኙ ደጋፊዎቻቸው በቀጥታ ወደ ስራ ነው የገቡት። የጦር ወንጀል ተፈጽመዋል፣ የተለያየ ነገር እንግዲህ በአደባባይ መሬት ጭምር እየተንደባለሉ የእውነት የሆነውንም እውነት ያልሆነውንም በከፍተኛ ደረጃ እንቅስቃሴ ሲያደርጉ በነበረ ሰዓት በሌላ በኩል ያለው ኢትዮጵያዊ ምናልባት ህወሓት ላይ የተወሰደውን እርምጃ እንደበጎ በመውሰድ የቀረውን ስራ ሁሉ የመንግስት ስራ አድርጎ መመልከት አለ። ይሄ ነገር ከዚህ ቀደም ተነስቶ ነበርና ያሉትስ ኢትዮጵያዊ ድርጅቶች በዚህ በውጭ ሀገር ያሉ የሚገባቸውን እንቅስቃሴ አድርገዋል። እነሱ ሰፊ ተከታታይ የሆነ ዘመቻ ሲያደርጉ እርግጥ ነው የተወሰኑ ወገኖች በትዊተርም በማህበራዊ ገጽ የሚደረገውን መልስ ለመስጠት ዘግይተውም ቢሆን እንቅስቃሴ ጀምረው የተወሰነ ውጤት የታየበት አለ። በዚህ ደረጃ ግን እነሱ የእያንዳንዱን ሴናተር በር ሲያንኳኩ ሌላው ኃይል በህወሓት ላይ የተገኘውን ወታደራዊ ድል እንደ ትልቅ ነገር በመቁጠር ከዚህ በኋላ ምንም አያመጡም ብሎ በዲፕሎማሲ በኩል የሚደረገውን ሩጫ ችላ ብሎ አላየውም ወይ? ቪዥን ኢትዮጵያን ጨምሮ።
እሺ፣ ጥሩ ጥያቄ ነው። ለማለት የምችለው መጀመሪያ ስለ ቪዥን ኢትዮጵያ ጦርነቱ ሲደረግ ቪዥን ኢትዮጵያ ፈጥኖ ጦርነቱ ወያኔ በኢትዮጵያ ላይ የከፈተችው በ4 ነው፣ November 4። የቪዥን ኢትዮጵያ November 5 ነው መግለጫውን ያወጣው። የኢትዮጵያን መንግስት የሰላም እና ሕግ ማስከበር እርምጃ እንደሚደግፍ፣ ወያኔ እጁን መስጠት እንዳለበት፣ ካልሰጠ እስከ መጨረሻው ጦርነቱ ሄዶ መደምሰስ እንዳለበት፣ ይሄ ሲደረግ በትግራይ ወንድሞቻችንና እህቶቻችን ላይ ምንም በደሎች እንዳይደርሱ እና የንብረቶች ጉዳቶች እንዳይደርሱ እና መንግስት የሚቻለውን ያህል ጥንቃቄ እንዲያደርግ፣ ለሚሆኑት ነገሮች ትክክለኛ information ወይ መረጃዎቹ እንዲወጡ እና ታዛቢዎችም ለመግባት እንዲችሉ እንዲፈቅድ፣ እነኚህን ሁሉ የሚጠሩ ግን ለኢትዮጵያ ሕዝብ ከኢትዮጵያ መከላከያ ጀርባ ሆኖ ድጋፉ መስጠት እንዳለበት አረጋግጦ ያወጣበት ሁኔታ አለ። ይህ የሆነ እንደገና እነኚህ የምዕራብ ሚዲያዎች እና የምዕራብ መንግስታት ማወላወል ብቻ አይደለም፣ ነገሮችን ከሆኑባቸው ሁኔታዎች ውጪ አውጥቶ distort እያደረጉ ማቅረብ በሚጀምሩበት ጊዜ የምዕራቡ የሚዲያና የመንግስቶች ክህደቶችና ውሸቶችን አስመልክቶ ሰፊ መግለጫ አውጥቶ ለሁሉም ለዓለም አቀፉም ህብረተሰብ ለኢትዮጵያኖችም ጥሪ አድርጓል። ይኸውና ዛሬ ደግሞ እንደገና የዚህ የአሜሪካ State Department ይህን ሲያወጣ ከኢትዮጵያ ህዝብ ከኢትዮጵያ መንግስት ጎን በመቆም የኢትዮጵያ መንግስትና የኢትዮጵያን አጠቃላይ ሁኔታ በመደገፍ መግለጫ አውጥቷል። በዚህም የምንወቀስባቸው ጊዜዎች ሁሉ ነበሩ። ግን እሱ አይደለም፣ በተጠንቀቅ ቆመን በእውነት ከሚሄደው የኢትዮጵያ መንግስት ኃይል ጋር በተለይ የመከላከያ ኃይላችንን በመደገፍ እንግዲህ ብዙ ጥረቶችን አድርገናል። ከዚሁ ጋርም በማያያዝ ስብሰባዎችንም አድርገናል እና እነኚህ በውጪ የተደራጁት የኢትዮጵያ ማህበራት የሚሰሟቸው ነገሮች አጠቃላይ ኢትዮጵያን በመደገፍ እንቅስቃሴ አድርገዋል። ግን በቂ ነው ወይ ለሚለው አይደለም። ለምን ከተባለ በተናጠል ስለሆነ ነው። ሁላችንም የየራሳችንን ማህበር ይዘን ወደ አንድነት በመምጣትና ውጤት ሊያመጣ በሚችል፣ ሊያቆስል በሚችል መንገድ፣ ሊያደማ በሚችል መንገድ የሚባለው ነው ለማድረግ አልቻልንም። ይህ ደግሞ ዛሬ ከምን ጊዜውም የበለጠ ግልጽ የሆነ ይመስለኛል። ሁሉም እኔ ኢትዮጵያ በውጪ ወዳጅ አላት ወይ ብዬ ስመለከት ዛሬ እኔም አውቀው የለም። እንግዲህ በዚህ በኢትዮጵያ ላይ በተነሳው ዘመቻ ላይ የማይሳተፉ እነ ቻይና እነ ራሻን አያለሁ። ግን እነሱስ እውነተኛ ጥሩ ዲፕሎማሲ በኢትዮጵያ መንግስት በኩል ተደርጎ እነኚህን እንደ በረዳትነት ለማሰለፍ ችለዋል ወይ ነው። የምዕራቡ ዓለም ልክ የወሰነ ይመስላል ኢትዮጵያን ለማዳከም፣ ኢትዮጵያ ወድቃ ተገዢ እንድትሆን፣ ኢትዮጵያ ለምዕራቡ ዓለም ተስማሚ በሆነ መንግስት እንድትመራ ለማድረግ፣ ይሄን ለማድረግ ዋና የኢትዮጵያ ብሔራዊ ጥቅምን ለማስጠበቅ ደግሞ ሕይወቱን ለመሰዋት ወደኋላ የማይለውን የህብረተሰብ ክፍል ማዳከም፣ በአሁኑ ጊዜ በኢትዮጵያዊነቱ ጥያቄም በራሱ ላይ የሌለውን የአማራን ህዝብ መጉዳት ላይ ሄደዋል እና የአካባቢ እንዳልኩኝ ሱዳን ከግብጽ ጋር ዛሬ ወታደራዊ ስምምነቷን ወር ቃል ኪዳን ፈርማለች። ወያኔዎች በሱዳን ውስጥ ወታደራዊ ስልጠናዎችን በሰፊው ይዘዋል። የድሮ የወያኔ የጦር አበጋዞች እና አቶ ስዬ አብርሃ በሱዳን ወታደር በመታጀብ የኢትዮጵያ ጠረፍ ላይ ታይተዋል። እነኚህ ሁሉ ዝግጅቶች እነኚህን የወያኔ ከሃዲና ትርፍራፊዎችን ይዘው በሱዳን ወታደር በመታጀብ ኢትዮጵያን ለመውረር የሚደረግ ዝግጅት ነው። እነሱ ኢትዮጵያን በሚወሩበት ጊዜ ኢትዮጵያ ራሷን ለመከላከል ወደኋላ ማለት የለባትም። እስካሁን ድረስ የሚደረገው ምንም ደስ ባይለንም የኢትዮጵያ መንግስት አገር ስትወረር ምንም አይነት እርምጃ እየወሰደ በዓለም አቀፍ ደረጃ በአፍሪካ ዩኒየን ደረጃ እንኳ ተወረርኩ ብላ ሳትል አሁን ትናንት ነው መቼ እንግዲህ ለ African Union አመልክተዋል የሚባል ነገር ሰምተናል። እሱንም ዝርዝሩን አላየውም አላውቅም። እና ኢትዮጵያ ተወራለች። ኢትዮጵያኖች ዛሬ ዝም ብሎ ሊመለከቱ የሚችሉበት ሁኔታ ላይ አይደለም። ኢትዮጵያኖች እኔ በዚህ ተደራጅቻለሁና በዚህ ለብቻዬ ልቀጥል የሚሉበት ሁኔታ ላይ አይደለም። ሁሉም ካሁን በፊት እናደርጋቸዋለን ያሏቸውን ተግባሮች በሙሉ ማቆምና ኢትዮጵያን የማዳን ተግባር ላይ ወደ አንድነት መጥተው ለአገራቸው የሚሰለፉበትን የአደረጃጀትና የአመራር ቅርጽ ማውጣት ያለባቸውና በዛ መሰረት መሄድ ያለባቸው ጉዳይ ነው። በግለሰብ ደረጃ ምንም ሐሳብና ፍላጎት ይኑረኝ፣ በድርጅት ደረጃ ምንም ሐሳብና ፍላጎቶች ይኑሩን፣ እነኚህ የግለሰብ ወይም የቡድን እና የድርጅት ፍላጎቶች ሊሆኑ የሚችሉት ኢትዮጵያ እስካለች ብቻ ነው። አሁን በኢትዮጵያ ላይ የተቃጣው አደጋ ቀላል አይደለም። ስለዚህ ወደ አንድነት የመምጣትና የጋራ እንቅስቃሴ ይሄ ድርጅቶ civic society ዎቹም ብቻ አይደለም፣ የፖለቲካ ድርጅቶቹም እንደዛ ነው ማድረግ ያለባቸው። ሚዲያዎችም እንደዚሁ ተመሳሳይና የሚረዳዱ መረጃዎችን በመከፋፈል የሚረዳዱ የዜና አገላለጾችና የሀሳብ መለዋወጫ መድረኮችን ሁሉ ማዘጋጀትና መስራት ያለባቸው ይመስለኛል። የአገር ጥሪ አሁን የአድዋን በዓል እያከበርን ነው። የአድዋ ጊዜ ምንድነው የሆነው? መላው የኢትዮጵያ ሕዝብ እንደ አንድ ሕዝብ ሆኖ ነው ሄዶ ያንን ለዓለም እስከ ዛሬ ድረስ አስደናቂ የሆነውን ድል ለመቀዳጀት የተቻለው። አሁንም የ survival የ existential ይሉታል የመኖር ለመቀጠል የመቻል አደጋ ላይ ነው ያለ።
ዶክተር ጌታቸው እንግዲህ በአንድ በኩል በትግራይ ያለውን የሰብአዊ መብት ጉዳይ ያሳስበኛል ከሚል መነሻ ነው አሜሪካ እንዲህ አይነት እርምጃ የወሰደችው ብሎ የሚያምኑ ወገኖች አሉ። እንግዲህ እዛው ማይካድራ ላይ የተፈጸመውን የዘር ማጥፋት ጭፍጨፋ ቦታ አልሰጡም። አክሱም ላይ የተፈጸመውና በተወሰነ ደረጃም ራሳቸውን ሀሰተኛ መረጃ በማውጣት የተጋለጡ ሰዎች ጭምር የሰጧቸው መረጃዎች መሰረት አድርጎ እጅግ በጣም በፍጥነት እንዲህ አይነት ጠንከር ያለ የአሜሪካ መንግስት የውጭ ጉዳይ ሚኒስትር መግለጫ ሲያወጣ ምናልባት ኢትዮጵያ ላይ የተቃጣ ጥቃት ነው የሚለው፣ በሌላ በኩል ደግሞ ትግራይ ውስጥ ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን ያንን ትኩረት ካለመስጠት ነው ወይ እናንተ መግለጫ መሰረት? ምናልባት ሁለቱን እንዴት ነው የትግራይን ህዝብ ይጠቅማል ይሄ የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ?
በምንም አይነት የትግራይን ህዝብ አይጠቅምም። ግን የወያኔን ኃይል ወይ ርዝራዦችን እና እነሱም መሳሪያ በማድረግ የኢትዮጵያን ህዝብ ለመጉዳት እና ለመግዛት ለሚፈልጉ እቡይ ኃይሎች ወይ መጥፎ ኃይሎች ሊጠቅም ይችል ይሆናል። ጊዜያዊ ነው። ለምን ብትለኝ በእኛ እምነት ባለን መረጃ እና ከአሁን በፊትም ደግሞ ባደረግነው ጥሪ የትግራይ ህዝብ የዚህ ሰለባ እንዳይሆን መንግስት አስፈላጊውን ጥንቃቄዎችን ማድረግ አለበት ብለናል። ያም ደግሞ እየተደረገ እንደሆነ እናውቃለን፣ እንሰማለን። አሁን ይሄ አምነስቲ ኢንተርናሽናል እንኳ ያወጣው በጣም በሚያሳዝን ደረጃ እንደዚህ አይነት የሰብአዊ መብትን አስከብራለሁ ብሎ በዓለም አቀፍ ደረጃ የተቋቋመና ብዙ ክብር አግኝቶ የነበረው አምነስቲ ኢንተርናሽናል ኢትዮጵያ ውስጥ የዘር ፍጅትን አካሂደው በጠፉ ወጡ ወንጀልን ነው ሱዳን ገብቶ refugee ስደተኛነት እድል አግኝቶበት ከተቀመጡ ወንጀለኞች በሚሰበሰብ መረጃ ኢትዮጵያ ውስጥ ትግራይ ህዝብ ላይ እንደዚህ እየተፈጸመ ነው የሚል የሐሰት ፕሮፓጋንዳ በሚያሰራጭበት ጊዜ ያሳዝናል። እውነታው ግን ያንን ያጋለጣል። የኢትዮጵያ መንግስት ያንን ተመልክቶ ባወጣው መግለጫ የጠቀሰው ነገር አሁን ትግራይ ውስጥ ለሚደረገው መልሶ ለማቋቋም ወይም እርዳታ ለመስጠት ከሚወጣው ወጪ 70% የሚከፍለው የኢትዮጵያ መንግስት ነው የሚለውን በዓለም አቀፍ ደረጃ አሳይቷል፣ ተናግሯል። ይሄ ደግሞ እውነተኛ መሆን አለበት። ምክንያቱም የሚታይና የሚረጋገጥና እውነት ከሆነ የሚጋለጥበት ነው። ያ አይነት ውሸት አይኖርም። እነኚህ የውጭ እርዳታ ሰጪዎች ነን ሆ ሆ ሆ ብሎ የሚሉት 30% ያህል ነው እዚህ ላይ እያቀረቡ ያሉ። በአንድ በኩል ይሄ ነው። በሌላ በኩል የትግራይ ህዝብ ላይ በደል እንዲደርስ ያደረገው ማን ነው? ይሄን ምንም የማያሸንፈውንና አላስፈላጊ የሆነ አጥፊ የሆነ ጦርነትን የጀመረው ወያኔ ራሱ ነው። ወያኔ ከድሮ ከድሮ ጀምሮ ደግሞ ብዙ ታሪክ አለው። የትግራይን ህዝብ በማስጠቃት ስህተት ወንጀሎችን እንደሚሰራ የሐውዜን ታሪክ ራሱ ነው። አሁን ይህ ጦርነት ሲጀመር አክሱም ላይ ራሱ ያደረጋቸውን destruction፣ አሁን ኤርፖርቱን ለምሳሌ እንዴት አድርገው አርሰው አፈራርሰው እንደወጡ፣ ድልድዮችን እና infrastructure ኦችን በሙሉ እንዴት አድርገው አበላሽተው እንደሚወጡ፣ የሚገርማችሁ ከ10,000 በላይ የሚሆኑ ወንጀለኞች፣ መጥፎ ወንጀለኞች እስር ቤት ያሉትን አስወጥተው በህዝብ ላይ የለቀቁ፣ እነኚህኑ እንደገና መልሰው የኤርትራ መከላከያ ኃይል ዩኒፎርም እያለበሱ የትግራይን ህዝብ ሲጎዱ እንደነበረ የሚታይ ማለት ነው እየተረጋገጠ መረጃ እያለ እነኚህ ለአምነስቲ ኢንተርናሽናል ቃል የሚሰጡት ሰዎች አሁን የአክሱም ቄስ ነኝ ብሎ ያለው እዚህ አሜሪካ ቦስተን ተቀማጭ የሆነ ህዝባችን የሚያውቀው ሰው አሁን ይሄ አምነስቲ ኢንተርናሽናል እንደዚህ አይነቶቹን ሐሰቶች እንኳን ለመቀልበስ ይቅርታ መጠየቅ አለበት።
ዶክተር ጌታቸው እንግዲህ ቀደም ሲል ጠቅሰውታል። ሱዳንና ግብጽ የመስማማት ጉዳዮች አሉ። ሩሲያ የጦር መርከቧን ሱዳን ወደብ ላይ ባስቀመጠች ማግስት አሜሪካም ተመሳሳይ እርምጃ ወስዳለች። አካባቢያዊ ውጥረት አለና የአሜሪካ ፍላጎት ምንድን ነው? እንግዲህ ከትራምፕ አስተዳደር የተሻለ ነው የሚል ነበር የባይደን አስተዳደር። ትራምፕ እንግዲህ ግድቡን መሰረት አድርጎ የኢትዮጵያን እጅ ለመጠምዘዝ ሙከራ አድርጓል። ከዛም አልፎ ግብጽ በቦምብ ታፈነዳለች እስከ ማለት የደረሰበት ሂደት አለ። ከዛ በኋላ የመጣው አስተዳደር የተሻለ ነው ተብሎ ነበርና እናንተ ምንድነው ከአሜሪካ መንግስት በዚህ መግለጫ የምትጠብቁት?
በዚህ መግለጫ እና በተከታታይ lobby እና campaign ዘመቻ የምንጠብቀው የአሜሪካ መንግስት ከኢትዮጵያ መንግስት ጋር የተደላደለ በእውነት ላይ የተመሰረተ ግንኙነት ፈጥሮ የህዝቡን ሁኔታ የማሻሻል፣ የጦርነት ሁኔታዎችን ማርገብ፣ በአካባቢው ሰላም ሊሰፍን እንዲችል ማስገደድ ነው። በእኛ በኩል pressure ወይም ተጽዕኖ የመፍጠር ነው ፍላጎታችን። በእርግጥ አሜሪካ መንግስት በአካባቢው በተለይ ደግሞ flash point አሁን የተባለችው ወይም በጣም ትኩረት ተደርጎባት ያለው እንግዲህ ጅቡቲ ናት። ጅቡቲ ላይ ሁሉም አለ፣ የሁሉም ጦር ወደቦች አሉ። የአሜሪካ፣ የፈረንሳይ፣ የራሻ፣ የቻይና እና አንዳንድ አረቦችም አሉ እና ውድድር አለ እዛ ላይ። እና ከዚህ ውስጥ ጠንካራ ኢትዮጵያ መኖርን አሜሪካ የወደደው አይመስለንም እና ደካማ ኢትዮጵያ ደካማ ሆና ደግሞ የአሜሪካ ጥገኛ የምትሆን መንግስትን የመፍጠር አጀንዳ አላቸው ብለን እንገምታለን። ይሄን ለማድረግ ምንድን ነው ሊሆን የሚችለው? ኢትዮጵያ አሁን በጣም የተዳከመችበት ሁኔታ ላይ ነው ብሎ ነው የሚገምቱት ያለው በዚህ በትግራይ region፣ በትግራይ ክልል በተደረገው ጦርነት እና አሁን የምርጫ እየመጣ ነው። እነኚህ የኦሮሙማ እንቅስቃሴ ደግሞ ራሱን የቻለ ችግር ይዞ ይመጣል ብሎ ይገምታሉ። በአማራና በኦሮሞ መሀል ትልቅ ቀውሶች ይኖራሉ ብሎ ይገምታሉ። ይህንን በማባባስ ኢትዮጵያ አቤት አቤት ብላ ወደ አሜሪካ እጅ እንድትወድቅ እና ለዚህም ደግሞ ወያኔ እንዲመለስ የማድረግ ነው እና ይሄ ሊሆን አይችልም ብለን ተስፋ እናደርጋለን። በዚህ በኩል እርግጠኛ እንግዲህ መሆን ያለብን በኢትዮጵያ መንግስት በኩል ነው። የኢትዮጵያ መንግስት አንድ ጥሩ ያልሆነው ነገር ለህዝቡ የሚነግራቸው እውነተኛ መረጃዎች ምን እንደሆኑ አናውቅም። እኛ እንዲሁ ከራሳችን ግምት እና ራሳችን በምናገኛቸው መረጃዎች ላይ በመመስረት ነው የምንናገረው የምንጽፈው እንጂ የኢትዮጵያ መንግስት በጣም ድብቅ ነው። ምን አይነት የስምምነት ከአካባቢ መንግስቶች፣ ራቅ ካሉ መንግስቶች ወይም በዓለም አቀፍ ደረጃ ጠቀሜታ ሊሰጡ ከሚችላቸው መንግስቶች ጋር የሚያደርገው ምንም የምናውቀው ነገር የለም።
ዶክተር ጌታቸው፣ ይሄ በሆነበት ምክንያት እንግዲህ በመንግስት ውስጥ ያሉ ኃይሎች በከፍተኛ ደረጃ ኢትዮጵያም እንዳትኖር የሚፈልግም ኃይል እኮ ያለበት መንግስት ነውና በዚህ ደረጃ አሳሳቢ በሆነበት ሁኔታ ውስጥ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የታዩ ነገሮች አሉ። አገር እንድትኖር የማይፈልግ ኃይል ቆሞ ዜጎች ሲታረዱ፣ ሲገደሉ፣ የተመሰረቱ ከተሞች 50 60 ዓመት የሆናቸው ከተሞች ሲወድሙ ቆሞ የሚያይ የፖለቲካ አመራር፣ የ military አመራር፣ የክልል ጸጥታ ኃይል ይሄንን የሚመሩ ሰዎች ያሉበት መንግስት እንዴት አምኖ ምናልባት ከውጭ የሚደረገውን ተጽዕኖ ብቻ እንደ ችግር ማየት ይቻላል?
እንግዲህ እውነት በጣም አስቸጋሪ ነው ይሄ ጥያቄ።
ጥርጣሬ በሰው ልብ የለም ለማለት አልችልም። እኛም የምንሰማቸው ሌሎች የሚያስደነግጡ ወሬዎች ወይም መረጃዎችም አሉ። ግን መንግስት ድብቅ በመሆኑ የእነኝህን ትክክለኛነት ለማወቅ፣ ለማረጋገጥ ወይንም ደግሞ ለመጣል የቸገረ ሁኔታ ላይ ነው ያለ ነው። ግን የምንወስደው ነገር በዋናነት መንግስት እንግዲህ የሚያደርገው እውነት ለኢትዮጵያ ሕዝብና ኢትዮጵያ ለምትባለው አገር የሚቆም ከሆነ፣ እውነት ብሔራዊ ስሜት ካለው እና ኢትዮጵያን ለመጠበቅና ወደፊት ለማራመድ ዓላማ ካለው በጊዜው በሂደት መንገድ ላይ እንገናኛለን። ግን እኛ እንደ ኢትዮጵያውያን ለአገራችንና ለሕዝባችን የምንቆረቆር ከሆነ ምንድን ነው ልናደርግ የምንችለው? ማድረግ ያሉብን የሚገቡን ነገሮች ምንድን ናቸው ብለን ባለን መረጃ መሰረት እንግዲህ ለመስራት መነሳት እና ከሚመስሉን ጋር መተባበር ነው። እና በዚህ ነው አሁን እነኚህን መግለጫዎችን ስናነሳ እንደገና ለትብብር ጥሪም የምናደርገው እያንዳንዱ ኢትዮጵያ አሁን ለምሳሌ March 15 እንግዲህ የተጠራ ሰላማዊ ሰልፍ አለ። እነኚህ እንዳልከው ወያኔዎቹ በየቀኑ ነው። አሁን መቼ ነው? በቀደም ዕለት በመኪና ነው የዋሽንግተን ዲሲን ከተማ ሲያናውጡ የነበረው በወያኔ ባንዲራና በክላክስ እና በጩኸት በመረበሽ። ይሄ በነገራችን ላይ የዘረፉትን ንብረትንም ነው display ወይም እያሳዩ ያሉት። እሱ ይሁን ግን ለኢትዮጵያ የሚቆሙ ሰዎች መንግስት በፈለገውም ቢሄድ በታማኝነት ለኢትዮጵያ ሕዝብና አገር መቆም አለብን በሚል ስሜት መሄድ ነው እንጂ ደስ የማይሉ እና ልናረጋግጣቸው ደግሞ ያልቻልናቸውን ለጊዜዎች ወሬዎች እንሰማለን፣ ልንጠራጠር ይገባናል። ግን አሁን የ State Department ኡ ሚስተር ብሊንከን ባወጡት statement ላይ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ያወጣ መግለጫ፣ የተቃውሞ መግለጫ አለ። የኢትዮጵያን ብሔራዊ ሉዓላዊነትና የአገራችንን ክብር የሚነካ በመሆኑ ከፍቶናል እና የኢትዮጵያ መንግስት የራሱ የ security አደረጃጀት እና አስተዳደር አለው። ማንኛውም የውጭ መንግስት ሊነግረን አይችልም። አሁን የአማራ ኃይል እና የኢትዮጵያ መንግስት ወታደር ከትግራይ ይውጣ ማለት በአገራችን ጉዳይ ውስጥ ጣልቃ መግባት ነው ብሎ አውጥቷል። Wow! እውነት ከልባቸው ከሆነ በዚህ የሚገፉ ከሆነ እኛ የኢትዮጵያ መንግስት በዚህ ላይ ጥሩ አድርጓል ብለን ያንን ተቀብለን ተደስተን ደግፈን ለመቀጠል ነው የምንፈልገው። በዚህ መስመር ላይ እንዲቆዩ ለመግፋት እንሞክራለን። እንግዲህ እንደዛ ሲቆዩ ደግሞ ድጋፋችንን እንሰጣለን። አሁን የምናደርገው ነገር ምንም ነገር አይደለም። Really የኢትዮጵያ መንግስት ኢትዮጵያን defend አድርጎ ለመግፋት እንዲችል እርዳታ ለማድረግም ነው የምንሞክረው ማለት ነው።
እንግዲህ ዶክተር ጌታቸው እንደ ማጠቃለያ እንዲሆን ትግራይ ውስጥ ያሉትን የሰብአዊ መብት ችግሮች በገለልተኛ ወገን እንዲጣራ፣ ወንጀል የፈጸሙ ሰዎች አስገድዶ መድፈርም ሆነ ሌላ በሕግ የሚጠየቁበትን መንገድ መንግስት አመቻቻለሁ ብለዋል። ይሄ በእናንተ በኩል የሚደረግ ግፊት አለው? መንግስት ገለልተኛ አካል ገብቶ ሁኔታው እንዲያጣራ፣ እውነቱ ከውሸቱ እንዲጣራ አንድ ነገር መጠየቅ ሆኖ፣ በሌላ በኩል እንግዲህ የሱዛን ራይስ ረዳት የነበሩት ናቸው እንግዲህ ቶኒ ብሊንከን አሁን የአሜሪካ ውጭ ጉዳይ ሚኒስትር ሆነዋል። ከዚህ ቀደም የብሔራዊ ጸጥታ ጉዳይ በሱዛን ራይስ ስር በኦባማ አስተዳደር ረዳት ሆነው በኋላም እስከ ምክትል ውጭ ጉዳይ ሚኒስትር ቀደም ሲል ጠቅሰውታል ሆነዋልና በአጠቃላይ ቀደም ሲል እንግዲህ ሱዛን ራይስ ስታራምድ የነበረው አቋም ይታወቃል። በኦባማ አስተዳደር በኩልም ራሳቸው የቀድሞ ፕሬዚዳንት ኦባማ ሳይቀር አዲስ አበባ ሄደው ዓለም የሳቀበትን የህወሓት ኢህአዴግ ምርጫን ዲሞክራሲያዊ ምርጫ እንደተደረገ ተደርጎ መናገራቸው ይታወሳል። የዜጎችን ጥፍር ከመንቀል ጀምሮ እጅግ ኢሰብአዊ ድርጊት ሲፈጽም የነበረው የደህንነት ሚኒስትር የነበረው ጌታቸው አሰፋ የሰራውን ድራማ አምና ፕሬዚዳንት ኦባማን አልሸባብ ሊያጠቃቸው ነበረ፣ ጌታቸው አሰፋ ይዟል ብላ በአደባባይ የተናገረችና የዲፕሎማቲክ record ዷም አሳፋሪ፣ በተለይ ሊቢያ ውስጥ እንደተፈጸመ የሚታወቅ ነውና ይሄ ባለበት ሁኔታ ውስጥ አሁን የዚች ሴትዮ ተጽዕኖ የለም ብሎ መናገር ይቻላል ወይ በእንዲህ አይነቶቹ ውሳኔ ላይ?
በጣም በጣም ተጽዕኖዋ ግልጽ ነው። እንኳን ዛሬ ባይደን መንግስት ውስጥ የአገር ውስጥ ጉዳይ ኃላፊ ሆና ቀርቶ ከመንግስት ውጭ በነበረችበት ጊዜ፣ በትራምፕ አስተዳደር ጊዜ ለውጭ ጉዳይ ኃላፊ ወይም ጸሐፊው ለፖምፒዮ የጻፈችው ደብዳቤ አለ። እንደ ማንኛውም ተራ የአሜሪካ ሕዝብ ሆና ማለት ነው። ምን ፖሊሲ መከተል እንዳለባቸው፣ ኢትዮጵያ ላይ ምን ማድረግ እንዳለባቸው። ምክንያቱም ፖምፒዮ ወደ ኢትዮጵያ ተመላልሶም አልነበረም እና ወደ አፍሪካ ተመላልሶ ነበር። በዛ ጊዜ የጻፈችው አለ እና ልክ የወያኔን ሁኔታ ሊረዳ የሚችል። ዛሬ ደግሞ በዚህ በአሜሪካ በባይደን መንግስት ውስጥ የ domestic affairs ወይም የሀገር ውስጥ ጉዳይ ኃላፊ ናትና ከአሁን በፊት አብራቸው ምሰራቸው ናቸው። በዛ በ State Department ውስጥ ያሉት እሷ በእሷ ስር ይሰሩ የነበሩ፣ ታዛቸው የነበሩ እና የእነሱንም ማደግም recommend በማድረግ ወይንም ብቻ በዛ ላይ አስተዋጽኦ ያላት እና በቀጥታ ይሄ ማዘዝ ወይም ፖሊሲ implement በማድረግ ደረጃ ባይሆን በመምከር ቀጥታ የኢትዮጵያን ጉዳይ በሚመለከት እና ሌሎችንም አገር ኤሪትሪያንም በሚመለከት። በነገራችን ላይ ሱዘን ራይስ ኤሪትሪያን አትወድም። ፕሬዚደንት ኢሳያስ የዚህ የውጭ ጉዳይ ግንኙነት ዝም ብሎ የትምህርት ቤት መጽሐፍ ጥናት አይደለም ብሎ ስላሏት በዛ አሳፈሩ ብላ ጠልታቸዋለች መሰለኝ። ኤሪትሪያን አትወድም፣ or ኢሳያስን አትወድም። እና በእነኚህ ሁለቱ አሁን በአሁኑ ያለውን የኢትዮጵያ መንግስትና የኤሪትሪያ መንግስት ላለመውደድ ትችላለች። ይሄንም በምንም መልኩ ያሉት የመንግስት ሰራተኞች ኢትዮጵያን የሚጎዱ ፖሊሲዎችን እንዲከተሉ ታደርጋለች። አንድ እሱ ነው። ከዛ ለወያኔ lobbyist ኦችም በሩን በጣም ትከፍትላቸዋለች። እሷ በቀጥታም ባይሆን ማን ማን ጋር መሄድ እንዳለባቸው ሁሉ የምታሳያቸውና የምታገናኛቸው ናት ብለን እናምናለን እኛ።
እንደው እንደ ማጠቃለያ የፕሬዚዳንት ባይደን አስተዳደር ሁኔታዎችን ሊያርም የሚችልባቸው እድሎች የሉም ወይ? ምክንያቱም ቀደም ሲል ጠቅሰውታል፣ በኢትዮጵያ ዲፕሎማቶች በኩል የነበሩትን ክፍተቶች፣ እንግዲህ ወደፊት የሚፈጠሩትን ነገር እናያለን። የውጭ ጉዳይ ሚኒስቴር ያወጣውን መግለጫ ዳር የሚገኙ ኢትዮጵያውያን በበጎ መንገድና እንደዚህ ነው ለሉዓላዊነት መቆም የሀገራችን ክብር የሚመጥን መግለጫ ነው ብለው የገለጹበት ሂደት አለ። በሌላ በኩል ከፕሬዚዳንት ጆ ባይደን አስተዳደር ምን ትጠብቃላችሁ? ሌላውስ ኢትዮጵያዊ በየቦታው ያሉ ሴናተሮች፣ የኮንግረስ አባላት አሉ። እነሱ በየቤቱ እያንዳንዱን office እንግዲህ እያንኳኩ እዚህ ደርሰዋል። በሌላ በኩል ያለው ኢትዮጵያዊ አገሬን እወዳለሁ የሚለው ኢትዮጵያዊ ማድረግ ያለባቸውን ጉዳዮች በተመለከተ አስተያየት ስጡኝና ውይይታችን እናጠቃል።
እሺ፣ መልካም ነው። ከዚህ ከአሜሪካ መንግስት ጋር፣ ከአውሮፓ የ EU የአውሮፓ ህብረት መንግስት ጋር ኢትዮጵያንና ህዝቦቿን በመደገፍ የሚደረገው ትግል እዚህ ሀገር uphill battle ነው ይሉታል። ዳገትን የመውጣት ትግል ነው። ለምንድን ነው? ገንዘብ ትልቅ ኃይል አለ። እዚህ ሀገር የሀገሪቱንም ፕሬዚደንት ለመምረጥ ገንዘብ ነው የሚያስፈልገው እና በዚህ ረገድ ወያኔ እና የወያኔ ደጋፊዎች እና የወያኔ ተጠቃሚዎች በሙሉ በአንድ ጎራ የሚተባበሩበትና የገንዘብን ኃይል በመጠቀም lobby በምንለው እና kickbacks በተለያዩ መንገዶች ብቻ የኢትዮጵያ ላይ ፖሊሲ ሊያወጡ የሚችሉትን ሰዎች ሊያማግጡ የሚችሉባቸው ብዙ መንገዶች አሉ። በኢትዮጵያ በኩል ደግሞ የተሰለፍነው ሰዎች ከየደሃ ኪሳችን በምናወጣው ነው እንጂ ምንም የገንዘብ እርዳታና ኃይል የሌለን። ሀገራዊ ስሜቱን ሊኖረን ይችላል። ጊዜውንና ገንዘቡን ብዙ ላይኖረን ይችላል። ምክንያቱም እዚህ የቤት ኪራያችንን ለመክፈል የወር ወጪያችንን ለማለትም መስራትም ይኖርብናል። አሁን በወያኔ በኩል ተሰልፎ ያሉ እንኳን በወያኔ በጽንፈኛ ኦሮሞዎች በኩል እንኳን የሚሰለፉት በየቀኑ ገንዘብ እየተከፈላቸው ነው። ገንዘብ ትልቅ ኃይል ነው። በየቀኑ ከተማዎቹን ማጣበብ፣ ከተማዎቹ ውስጥ ሰላም መንሳት ማለት ይሄ demonstration፣ ሰላማዊ ሰልፍ ማድረግ፣ ጥሩምባ መንፋት፣ በየቢሮዎቹ የሄዱ placard ኦችን ይዞ መቆም ጊዜና ገንዘብን ይጠይቃል። የኢትዮጵያ መንግስት ደግሞ ለእኔ ገንዘብ ስጡኝ እያለ ነው የሚለምነው እንጂ ገንዘብም አውጥቶ ኢትዮጵያኖችንም ለማደራጀት ወይም የሚያደራጁትንም ለመርዳትም አቅምም የለውም፣ ፍላጎትም ያለው አይመስለኝም። ለነገሩ ምንም እኮ እርዳታ ከኢትዮጵያኖች ብዙ አይጠይቅም። የኢትዮጵያ መንግስት ገንዘብ ሰብስቡ ብቻ ነው የሚለው። ለዚህ በሉ ይሄን ለዚህ ገንዘብ ያስፈልጋል እና አሁን ሰው በዚህም እየተሰላቸ የኢትዮጵያ መንግስት የሚጠራቸው ስብሰባዎች ላይ የማይሄድ ብዙ ነው ይመስለኛል። እና በተራ የህዝብ መስዋዕትነት የሚኖር መንግስት እንደ አስቸጋሪ ነው። ገንዘብ ለመፍጠር መቻል አለበት መንግስት። ይሄ ከባድ ትግል ነው። ግን ምንድነው የሀገራችን ሕዝብ ነጻነቱንና ክብሩን ጠብቆ የኖረው እንኳን ገንዘብ ሕይወቱን አሳልፎ በመስጠት ለሕይወቱ ሳይሳሳ። አድዋ ያስተማረን ነገር ቢኖር ምንድነው? የኢትዮጵያ አርበኞች በጦር በጎራዴ በጋሻ ባዶ እጃቸውን ባዶ እግራቸውን እየሄዱ የአሜሪካንን የጣሊያንን ታንክ እየጨበጡ በእንደዛ ነው እየሞቱ እየገደሉ ነጻነታችንን ያረጋገጡ። አሁንም ይሄንን አሁን በውጪም በውስጥም ያለ ነው ኢትዮጵያ ነው። ግን እንግዲህ ከዚህ ጋር ተያይዘው የአገራችን የህዝባችን ውስጣዊ አንድነት ነው እና የኢትዮጵያን አንድነት ሊያፈርሱ የሚችሉ የፖለቲካ እንቅስቃሴዎች ኢትዮጵያ ውስጥ መኖራቸው ደግሞ በጣም በጣም ያጋልጠናል፣ ይጎዳናል፣ ያስጠቃናል። አሁን ከዚህ ከምርጫው ቅስቀሳውም ጋር እየተያያዙ የሚንጸባረቁ አስፈሪ ነገሮች አሉ። እነኚህ ሁሉ ኢትዮጵያ በውጭ ሀገር ተቋሟ ደካማ የምትሆንበት በውጭ ዲፕሎማሲ ጠንክሮ የሚገኘው የውስጥ አንድነት ሲኖር ብቻ ነው እና በውስጥ ስንዳከም የውጭዎች ጠላቶች ኢትዮጵያን ለክፉ የሚመኙ ወይም ኢትዮጵያን ለራሳቸው ጥቅም የሚመኙ እድል ያገኛሉ። ይሄ ነው አሁን ሱዳን ያደረገችው እና አሜሪካም ለማድረግ የምትፈልገው ይሄንን ነው። ይሄን እንግዲህ ለስንቱ አቤት ተብሎ እንደሚቻል አላውቅም። ግን ኢትዮጵያ ውስጥ ያሉት የፖለቲካ ኃይሎች በተለይ በህዝባችን መሃል የሚፈጥሯቸውን ደንቃራዎች፣ ጥላቻዎች እና ግድያው እስካልቆሙ ድረስ አሁን ድረስ ይኸውላችሁ ዛሬ ዜና ሰማለሁ ወለጋ 11 ሰዎች ተገድለዋል በኦነግ ሸኔ ተብሎ ሪፖርት ይደረጋል። የሶስት ሰዎች ስም ነው የሰማሁት። እነኛ ስሞች የአማራ ስሞች ናቸው። የሚገደሉት እንደዛ አይነት ቦታ ላይ ክርስቲያን፣ ኦርቶዶክስ ክርስቲያን አማራዎች ናቸው። ይሄ እየተደረገ በውጭም በኩል በውስጥም በኩል ይሄ አማራ የሚባለው ህዝብ እየተገደለ እንዴት አድርጎ አገሪቱንም ለመከላከል እንደሚችልም እየከበደ ይሄዳል። ስለዚህ በዚህ ስልጣን ላይ ያለው መንግስት እነኝህን አደጋዎች እያየ ይሄ በውስጥ የሚደረጉትን ጥቃቶችን ለማስቆም ካልቻለ እየከበደ ይሄዳል እና እንዲሁ በአጠቃላይነት ምናልባት እስካሁን ተገልለው ያሉ ራሳቸውን ቆጥበው ምንም አስተያየት የማይሰጡ ወንድሞቻችንና እህቶቻችን ወደየመድረኩ እየቀረቡ ሀሳብ ለማጋራት ኢትዮጵያኖችን በሚያስተባብሩ በጋራ አገራቸውንና ሕዝባቸውን ለመጠበቅ እንዲችሉ እንግዲህ መስራት ያለባቸው ይመስለኛል። ለዚህ ከፍተኛ ጥሪ እናቀርባለን። ለመርዳት በምንችለው መንገድ ቪዥን ኢትዮጵያ ይሄንን ይረዳል እና ይሄን ቃል እንገባለን።
ዶክተር ጌታቸው በጋሻው በህብር ሬዲዮ አድማጮች ስም እንደ ወትሮ ሁሉ ከልብ አመሰግናለሁ። እንግዲህ ወደፊትም በሌሎች ወቅታዊ ውይይቶች ይህን ተከትሎ የሚመጡ ተጨማሪ ጉዳዮች ካሉ እንደምንወያይ ተስፋ አደርጋለሁ። መልካም ጊዜ ይሁንልዎ።
እንደዚሁ እኔም እጅግ አመሰግናለሁ ለተሰጠኝ እድል።
እግዚአብሔር ይስጥልኝ። ክቡራን አድማጮቻችን ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።